በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዚህ ሰዓት ያደረሰን አምላካችን ክብር ምስጋናችን ይድረሰው እያልን የቅዳሴ ስርዓተ ቅዳሴ ትምህርት ቀጣዩን ክፍል እንጀምራለን ማለት ነው። ነአምን በአሐዱ አምላክ እግዚአብሔር አብ ሁሉን በያዘ ሰማይና ምድርን የሚታየውንና የማይታየውን በፈጠረ አንድ አምላክ በእግዚአብሔር አብ እናምናለን። እንዲህ ብሎ ጸሎተ ሃይማኖት የሚጀምረው ቅዱስ ጳውሎስ በቀዳማዊ ቆሮንቶስ 8:6 ላይ አብ አለን ይላል። በጻፈው መልእክቱ ለኛስ ነገር ሁሉ በእርሱ የሆነ አብ አለን። በመቀጠል ደግሞ በእርሱ ፈቃድ የተፈጠረ ማለት ነው። ሁሉ በእርሱ የተፈጠረ ማለት ነው። ነአምን በአሐዱ አምላክ እግዚአብሔር አብ ገባሬ ሰማያት ወምድር የሚለው ሁሉ በእርሱ የተፈጠረ አብ አለን ብሎ ከሚናገረው ጥቅስ የተወሰደ ነው። በእሱ የተፈጠረ ማለት ነው። ለወልድም እንደዚሁ ይላል። በእርሱ የሆነ የተፈጠረ እንደተባለ ለወልድም በእርሱ ሁሉ በእርሱ ሆነ ሁሉ ተፈጠረ ተብሏል። ለወልድም በዚህ ርዕስ ላይ ሁሉ በእርሱ የተፈጠረ አብን ሁሉ በእርሱ የተፈጠረ ብሎ ወልድን ሲጠቅስ እዚህ ላይ ጥንቃቄ ያስፈልገናል። እኩልነታቸውን ይሄ የመበላለጥ ነገር በሚክዱ ሰዎች ሊያሳይ ይችላል። ሥላሴ አብ፣ ወልድ፣ መንፈስ ቅዱስ አይበላለጡም ተባብለናል። እኩል ናቸው፣ አይበላለጡም። በግብር ተለያይተዋል። ስራ ማለት ነው። ግብር ማለት የአብ ግብሩ መውለድ ነው ብለናል። የወልድ ግብሩ መወለድ ነው። የመንፈስ ቅዱስ ግብሩ መስረጽ ወይም መገኘት ነው ብለናልና በዚህ ሂደት ውስጥ ይሄ ሁሉ በእሱ የተፈጠረ ስንል ተለያይተው ለወልድም ሁሉ በእሱ የተፈጠረ ተብሏል። ለአብም ሁሉ በእሱ የተፈጠረ ተብሏል። የሚነጣጠሉ እንዳይመስል በመጽሐፍ ቅዱስ ይሄንን አስታራቂ የሆነ ጥቅስ እናያለን ማለት ነው። ወልድ መድኃኒታችን ኢየሱስ ክርስቶስ በራእይ 1:17 ላይ ዮሐንስ በደሴተ ፍጥሞ ተግዞ በነበረበት ሰዓት ሰማይ ወጥቷል ተባብለናል። ሰማይ ወጥቶ ምስጢረ የራእዩን ምስጢር እንደጻፈልን ቀደም ሲልም ተነጋግረናል። ወደፊትም እንነጋገረዋለን። ዮሐንስ መድኃኒታችን ኢየሱስ ክርስቶስን ባየው ጊዜ ደንግጦ እንደወደቀ ነው። ደንግጦ ሲወድቅ እጁን ጫነብኝ ይላል ዮሐንስ። እጁን ጫነብኝ፣ አትፍራ፣ አይዞህ፣ ፊተኛውና ኋለኛው እኔ ነኝ አለ። ይህ ማለት ምን ማለት ነው? አልፋና ኦሜጋ እኔ ነኝ ማለቱ ነው። ፊተኛውና ኋለኛው እኔ ነኝ፣ አትፍራ፣ ሞቼም ነበረ ተነስቻለሁ፣ የሕይወትና የሞት ቁልፍ በእጄ ይገኛል ብሎ ዮሐንስን አጽናንቶታል። ፊተኛውና ኋለኛው ይሄን ነው የምንፈልገው አሁን እኛ እዚህ ፊተኛውና ኋለኛው አልፋና ኦሜጋ እኔ ነኝ ብሎታል። አባቱ ደግሞ በኢሳይያስ 44:6 ላይ እንደዚሁም አልፋና ኦሜጋ እኔ ነኝ ይላል። ፊተኛውና ኋለኛው እኔ ነኝ። እንደውም እዛ ላይ ምን አለ? ከኔ በቀር ሌላ አምላክ የለም ይላል። በኢሳይያስ 44 ቁጥር 6 ላይ ከኔ ሌላ አምላክ የለም ብሎ ይናገራል። ይሄ እንግዲህ አቻ እኩል መሆናቸውን የሚያሳይ ነው። አባቱም አልፋና ኦሜጋ ነው፣ ልጁም አልፋና ኦሜጋ ነው። ዘቦቱ ኩሉ ኮነ ስንል ለሁለቱም ሁሉ በእርሱ ተፈጠረ ለአብም ለወልድም ስንል ይሄንን አገናዝበን የማይበላለጡ መሆኑን እኩል መሆናቸውን ሁለቱም አልፋና ኦሜጋ መሆናቸውን መንፈስ ቅዱስም ጭምር ማለት ነው። መንፈስ ቅዱስም ጭምር አልፋና ኦሜጋ መሆናቸውን በዚህ ልናስተውለው ይገባል። ሁሉ በእሱ የተፈጠረ ስንል ጥንቃቄ ያስፈልገዋል ማለት ነው። በዚህ ዘቦቱ ኩሉ ኮነ አይቃረንም ማለት ነው። ሁሉ በእርሱ ተፈጠረ ሲል ሁለቱም አልፋና ኦሜጋ ስለሆኑ እኩል ስለሆኑ ሁሉ በእርሱ ተፈጠረ ለአብም ለወልድም ቢባል አይጣላም አይጋጭም ማለት ነው። ይህ ቃል እኛም በእርሱ የሆንን የተፈጠርን ማለት ነው። አንድ አምላክ አብ አለን፣ አንድ ጌታ ኢየሱስ ክርስቶስ አለን ይላል ሐዋርያው። በዚሁ ምዕራፍ ላይ ይህንን እንደዚህ ይላል። በዘፍጥረት 1:1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ይላል። ፈጠረ ሲል ለአንድ አካል ብቻ አይደለም፣ በባህሪ በህልውና አንድ ሆነው ነው የሚፈጥሩት። እግዚአብሔር ስንል የሶስቱ አካላት የጋራ መጠሪያቸው ነው። እግዚአብሔር ስንል ሶስቱን አካላት ነው የምንጠራው፣ በጋራ የሚጠሩበት ነው ማለት ነው። ሰማይና ምድርን ፈጠረ ሲል ተነጣጥለው ተለያይተው አይደለም። በቆላስይስ 1:12 ላይ አብን እያመለካችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን ይላል ሐዋርያው። ከጨለማ ስልጣን አዳነን፣ ወደ ልጁ ፍቅር መንግስት አፈለሰን። ከነዚህ የተወሰደ ነው ማለት ነው። ወደ ልጁ ፍቅር አፈለሰን አዳነን ብሎ ይህንን ይናገራል ሐዋርያው። ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ይቀጥላል። ወደ ሁለተኛው አካል ነው የምንሄደው። ዓለም ሳይፈጠር ከእርሱ ጋራ በነበረ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን ይላል። አሁንም ይህን ሐዋርያው ጥቅስ ይጠቅሳል። በቆላስይስ 1:17 ላይ ቅዱስ ጳውሎስ ሁሉ በእርሱ ተፈጥረዋልና ከፍጥረታት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥረዋል። እርሱ ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥሟል ይላል። ለሁለቱም አካላት እነዚህ ጥቅሶች በየማዕረጋቸው ተቀምጠዋል። ዮሐንስ 17:5 ላይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ ይላል መድኃኒታችን ኢየሱስ ክርስቶስ። ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር። መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ በፊት ዓለምም ሳይፈጠር በፊት ከአብ ጋራ በእኩልነት፣ በአቻነት፣ በእኩልነት፣ በፈጣሪነት፣ በአምላክነት ሶስተኛው አካል ሆኖ አብ መንፈስ ቅዱስ ጋር ሆኖ ፈጣሪ እንደነበረ የሚያሳይ ነው ማለት ነው። እንግዲህ ይሄ አብና ወልድ እንደዚህ ሆኖ ከተቀመጡ በኋላ ምን ይላል? ብርሃን ዘእምብርሃን ይላል። ከብርሃን የተገኘ ብርሃን ይላል። ዮሐንስ 1:7 ላይ ከብርሃን የተገኘ ብርሃን፣ በቀዳማዊ ዮሐንስ 1:5 ላይም እግዚአብሔር ብርሃን ነው ይላል፣ ጨለማም በእርሱ ዘንድ ከቶ የለም። በዚህ መሰረት አባቱ ብርሃን ነው። ስለዚህ ከብርሃን የሚለኮስ ያው ብርሃን ነው ማለት ነው። ከብርሃን የተገኘ ብርሃን ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ይላል። ነአምን በአሐዱ አምላክ እግዚአብሔር አብ ካለ በኋላ ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ስላለ ከዚህ በኋላ ስለ ኢየሱስ ክርስቶስ ነው አሁን የሚናገረው። ከብርሃን የተገኘ ብርሃን፣ ከሻማ ላይ ከመብራት ላይ የሚለኮሰው ያ መብራት ነው እንጂ ሌላ ነገር አይለኮስምና አባቱ ብርሃን ነው፣ እግዚአብሔር ብርሃን ነው ተብሏል። ጨለማም በእርሱ ዘንድ የለም ስለተባለ ከብርሃን የሚለኮሰው ያው ብርሃን ነው ማለት ነው። ከብርሃን የተገኘ የሚገኝ ብርሃን ነው። ከብርሃን የተገኘ ብርሃን አባቱ ብርሃን ነው። ከብርሃን የሚለኮሰው ያው ብርሃን ነው እንጂ ሌላ አይለኮስም ተባብለናል። ዮሐንስ መጥምቁ ምን አለ? ስለ ብርሃን ሊመሰክር መጣ እንጂ እሱ ብርሃን አልነበረም ይላል ወንጌሉ። ስለ ብርሃን ሊመሰክር መምጣቱን በጠቀስነው ወንጌል አይተናል ማለት ነው። ብርሃን የተባለው መድኃኒታችን ኢየሱስ ክርስቶስ ነው። ከብርሃን የተገኘ ብርሃን ዮሐንስ ስለ ብርሃን ሊመሰክር መጣ እንጂ ራሱ ብርሃን አልነበረም። እግዚአብሔር ብርሃን ነው፣ ጨለማም በሱ ዘንድ ከቶ የለም የሚለው አባቱም ብርሃን ነው፣ የባህሪ ልጁም ኢየሱስ ክርስቶስም ብርሃን መሆኑን የምናየው ማለት ነው። ከዚህ ነው የተወሰደው ማለት ነው። አምላክ ዘእምአምላክ፣ ከእውነተኛ አምላክ የተገኘ አምላክ። በምሳሌ 8:23 ላይ ከጥንቱ ከዘላለም ጀምሮ ተሾምኩ ይላል። ቀላያት ሳይኖሩ እኔ ተወለድሁ ብሎ ጥንተ ልደቱን ይናገራል መድኃኒታችን ኢየሱስ ክርስቶስ። ጥንተ ልደቱን ያስተምራል። ሁለት ልደታት አሉት። እነሱም ቀዳማዊ ልደቱ ቅድመ ዓለም ከአብ ያለ እናት የተወለደው ልደት ነው። ዳህራዊ ልደቱ ደግሞ ያለ አባት ከእመቤታችን ከቅድስት ድንግል ማርያም የተወለደው ልደት ነው። ነአምን ክልኤተ ልደታተ ተብሏልና በዚህ ርዕስ ላይ ምሳሌ 8:24 ላይ ቀላያት ገና ሳይኖሩ እኔ ተወለድኩ ያለው ሲሆን ቀዳማዊ ልደቱን የሚያሳይ ነው። ይህ ቀዳማዊ ልደቱን ለማዘከር ለማሳየት ነው። ዳህራዊ ልደቱ ደግሞ በማቴዎስ 1:18 ላይ ከእመቤታችን ከቅድስት ድንግል ማርያም እናቱ ቅድስት ድንግል ማርያም ለዮሴፍ በታጨች ጊዜ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች ያለ አባት የተባለው ልደት ይሄ ነው። ቅድመ ዓለም ያለ እናት ከአብ፣ ድህረ ዓለም በዓለም መጨረሻ ያለ አባት ከእመቤታችን ከቅድስት ድንግል ማርያም መወለዱ እነዚህ ናቸው። ሳይገናኙ ይላል ወንጌላዊው ሐዋርያው ቅዱስ ማቴዎስ ተጠንቅቆ ነው የጻፈው። ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች የሚለው ይህን ብዙ ሊቃውንት በብዙ መጻሕፍት ተጽፈዋል። በቤተ ክርስቲያናችን በብዙ ቦታ ተጽፈዋል። እንግዲህ አምላክ ዘእምአምላክ የሚለው ከዚህ የተወሰደ ነው ማለት ነው። ዘተወልደ ወአኮ ዘተገብረ፣ ይህ በቀዳማዊ ልደቱን በመጽሐፈ ምሳሌ የተናገረ መድኃኒታችን ኢየሱስ ክርስቶስ በዚህ ላይ አርዮስ የተመታበት፣ አርዮስ ክህደት ያነሳበት ጥቅስ ነው። ይህ ጥቅስ መጽሐፉን በማስተዋል ሳያነበው አጠገቡ እዛው መጽሐፉ ውስጥ መልሱ እያለ ሳያስተውል መቸኮል አያስፈልግም። ሃይማኖትን ያህል ነገር እንደ ቀልድ እንደ ጨዋታ ማየትና መቸኮል አስፈላጊ አልነበረም። ሎቱ ስብሐት ወልድ ፍጡር ነው ብሎ ነው ክህደት ያነቃው። የጸሎት ሃይማኖትም የተደረሰበትን ምክንያት ቀጥለን እናየዋለን። ዘተወልደ ወአኮ ዘተገብረ፣ የተፈጠረ አይደለም፣ አልተፈጠረም ማለት ፍጡር አይደለም ማለት ነው። መድኃኒታችን ኢየሱስ ክርስቶስ የተወለደ ተወለደ እንጂ የተፈጠረ ፍጡር አይደለም። ፈጣሪ የለውም። ራሱ ፈጣሪ ነው። ራሱ አምላክ ነው። አልፋና ኦሜጋ ብለነዋል። በመለኮቱ ከአብ ጋር የሚተካከል፣ አሁንም በደንብ ልታስተውሉ ይገባል ተመልካቾቻችን። በመለኮቱ ከአብ ጋር የሚተካከል ማለት አልፋና ኦሜጋ የሆነ ክብሩ ከአባቱ ጋር እኩል የሆነ ማለት ነው። አልፋና ኦሜጋ የሆነ ማለት ነው። ከአብ ጋር የሚተካከል በዮሐንስ 14:10 ላይ በዚህ ጥቅስ ላይ ከ12ቱ ሐዋርያት መካከል ሐዋርያው ፊልጶስ አብን አሳየን ብሎ ጌታን ጠይቆት ነበረ። መድኃኒታችን ኢየሱስ ክርስቶስ ሲመልስም እንዴት ይሄን ጥያቄ ትጠይቃለህ? እኔን ያየ አብን አየ አይቷል። እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን ብሎ ነው መልስ የሰጠው። ይሄ በጣም በማስተዋል የምንመለከተው ጥቅስ ነው። ሁለት ወንድማማቾች ቢኖሩ አንደኛውን አይቼዋለሁ፣ አንደኛውን ስላየሁት ይህንንም አይቼዋለሁ ማለት አይቻልም። ሁለቱንም ማየት ያስፈልጋል። እንደ ስጋ ተፈጥሮ ማለት እይታ ማለት ነው። እኔን ያየ አብን አይቷል ማለት እኩል ነን፣ አንድ ነን። እኔን አየህ ማለት አብን አይተሃል። ባህሪ ህልውና የሚባል ትምህርት አለ በምስጢረ ሥላሴ ትምህርት ላይ ማለት ነው። እኔ በአብ እንዳለሁ አብም በእኔ ውስጥ ህልው እንደሆነ ሶስቱ አካላት አንዱ በአንዱ ህልዋን ናቸው። ይሄ በሰው ተፈጥሮ አይቻልም። ይሄና አንዱ በአንዱ ህልው ሆኖ እኔን ያየ አብን አይቷል፣ እኔ በአብ እንዳለሁ አብ በእኔ ውስጥ እንዳለ ህልዋን አንዱ በአንዱ ህልው መሆኑን የህልውና ትምህርት ወደፊት እንመለከተዋለን። አብ በልብነት በወልድና በመንፈስ ቅዱስ ህልው ነው። ወልድም በቃልነት በአብና በመንፈስ ቅዱስ ህልው ነው። መንፈስ ቅዱስ በሕይወትነት በአብና በወልድ ህልው ነው። ይሄ የሶስቱ አካላት መገናዘብ ተብሏል። አንዱ በአንዱ ህልው ይሆናል ማለት ነው። እኔ በአብ እንዳለሁ አብም በእኔ እንዳለ ማለት እኔ በአብ ውስጥ ህልው ነኝ፣ አብም በእኔ ውስጥ ህልው ነው። እኔን ካየህ አብ በእኔ ውስጥ ህልው ሆኖ አለ ብሎ ነው ይህንን ለፊልጶስ መድኃኒታችን ኢየሱስ ክርስቶስ የመለሰለት ማለት ነው። በዚህ መልስ እኩል መሆናቸውን እንደማይበላለጡ አስተምሮታል። ዘተወልደ ወአኮ ዘተገብረ የሚለው ይሄ የሰለስቱ ምዕትን አንድነት ያጠነከረ ቃል ነው። ይህ ቃል ዘተወልደ ወአኮ ዘተገብረ የተወለደ እንጂ ያልተፈጠረ ማለት የሰለስቱ ምዕትን ጉባኤ አንድ ያደረገ ነው ይህ ጉባኤ ማለት ነው። ይህ ጥቅስ ጸሎተ ሃይማኖትን እንዲደርሱ ያደረጋቸው ያበቃቸው ምክንያተ ነገር ምንድነው? በ325 ዓመተ ምህረት ቅድም እንደጠቀስኩት አርዮስ የተባለ ካህን የቤተ ክርስቲያን አገልጋይ ሎቱ ስብሐት እያልኩ ነው የምለው፣ ወልድ ከአብ ባህሪ አይደለም፣ አይተካከለውም፣ ፍጡር ነው የሚለውን ምሳሌን ጥቅስ ይዞ የተሳሳተ ማስረጃ ይዞ ተነስቶ ይህን ክህደት አንቅቶ ነበረ። ምንጊዜም ጠላት ከቤተ ክርስቲያን ውስጥ ነው የሚነሳው። ዛሬም ከቤተ ክርስቲያን ነው ጠላት እየተነሳ ያለው። በመድኃኒታችን በኢየሱስ ክርስቶስ ጊዜም ጠላት ከሐዋርያት መካከል ነው የተነሳው። ጌታን ማደሪያውን የሚያውቅ፣ መልኩን የሚያውቅ፣ ስራውን ሁሉ የሚያውቅ፣ ጠረኑን ሁሉ የሚያውቀው ይሁዳ ተአምራቱን ሁሉ ሲያይ የነበረ፣ የጌታን ድንቅ ስራዎች ሁሉ ሲያይ የነበረ ነው ጌታን አስማምቶ ማደሪያው ድረስ ሄዶ ያስያዘው። አሁንም ይሄ አርዮስ የቤተ መቅደስ አገልጋይ ካህን፣ ቤተክርስቲያን አምና ቁልፍ የሰጠችው አገልግል ያለችው አሁን ሌላ ምርምር ውስጥ ገብቶ በሃይማኖት ውስጥ ስጋዊ ምርምር አስፈላጊ አይደለም። መንፈሳዊ ምርምር እግዚአብሔርን ጠይቆ እግዚአብሔር የፈቀደለትን ያህል ከመምህራን መረዳትና ማወቅ እንጂ እንደ ስጋውያን ምርምር ከተሄደ መጽሐፍ ቅዱሱ ይጣላል፣ ይጋጫል። ምርምር ውስጥ ገብቶ ወልድ ከአብ ባህሪ አይደለም ብሎ ክህደት አንቅቷል። በዚህ ፍጡር ነው ብሎ ክህደት ባነቃ ጊዜ በሰዓቱ የነበሩት የሃይማኖት መሪዎች ሊመክሩት ሞክረዋል፣ ሊያወግዙትም ሞክረዋል። ይሄንን ውግዘትም ትምህርትም አልተቀበለም። አርዮስ እየተደበቀ በጽሁፍ እየጻፈ አካባቢውን ማወክ፣ መነጣጠል፣ መለያየት፣ ህዝቡን ማለያየት፣ በሃይማኖቱ ጸንቶ የነበረውን ህዝብ ማለያየት እየጻፈም እያስተማረም በድብቅም ዛሬም በዘመናችን በጨለማ ቤት ውስጥ ተደብቆ በቤተክርስቲያን ላይ የሚያሴሩ ሰዎች አሉ። ልክ እንደዛ ማለት ነው። እና ይህንን አስቸገረ። ከዚህ በኋላ የሃይማኖት ችግር ደግሞ ለመንግስት ሰዎችም አመራር አስቸጋሪ ነው። በሃይማኖት የሚነሳ ነገር መብረጃ የለውም። ሰው ለሃይማኖቱ ህይወቱን ይሰጣል፣ ህይወቱን ያጠፋል። እና አስቸጋሪ ወቅት ስለገጠመው ሃይማኖቱ የቀና ቆስጠንጢኖስ ይህን ጉዳይ ሰምቶ አንደኛ ለሃይማኖቱ ይቀና ነበረ። እናቱ ክርስትናን አስተምረዋለች፣ ሃይማኖተኛ ስለነበረ። በሁለተኛ ደረጃ ደግሞ ለአገዛዙም ለአመራሩም አስቸጋሪ ነገሮች ስለገጠሙት የክርስቲያኖቹ መለያየት፣ መበጣበጥ፣ መከራከር ለአስተዳደሩ አስቸጋሪ ሆኖበት ስለነበረ አዲስ አዋጅ አወጣና በኒቅያ ላይ ጉባኤ አድርጋችሁ ትክክለኛውን ሃይማኖት ወስናችሁ ስጡኝ ብሎ ይህን አዋጅ አውጆ ለሃይማኖት ሰዎች ይህ መልእክት ደረሰ። በዚህን ጊዜ በኒቅያ ላይ ጉባኤ ይደረግ ባለው መሰረት ቆስጠንጢኖስ 2348 ሊቃውንትና ካህናት ጳጳሳት ተሰብስበው በአትናቴዎስ አፈ ጉባኤነት ጉባኤው ተካሂዷል። በዚህ ጉባኤ ውስጥ ብዙ ክርክር ካደረጉ በኋላ ይሄ አርዮስ የለኮሰው የክህደት ልኮሳ ሰዎችን ወደ ምርምር ውስጥ ከቷቸው ስለነበረ ከነዚህ ከመካከል 318ቱ ሊቃውንት አንድ አምሳል፣ አንድ አካል፣ አንድ አስተሳሰብ ሆነው ዘተወልደ ወአኮ ዘተገብረ ብለው መድኃኒታችን ኢየሱስ ክርስቶስ ሎቱ ስብሐት ፍጡር አለመሆኑን የተወለደ እንጂ የተፈጠረ እንዳይደለ ፍጡር እንዳልሆነ በዚህ ቃል አንድ ሆነው ቃለ ጉባኤያቸውን ተፈራርመው ጨርሰው አርዮስን አውግዘውታል። ከጉባኤያቸውም ለይተውታል። ከዚህ በኋላ ይሄንን የሃይማኖት ውሳኔ ለንጉሱ ሰጥተውታል። ንጉሱም በየግዛቶቹ ይሄንን አስፋፍቷል። ሃይማኖት ይሄ ነው፣ ቀጥ ለጥ ብላችሁ ልማታችሁን አልሙ፣ አምልኮታችሁን አካሂዱ። ከዚህ ውጪ አንድም ሰው ስለ ሃይማኖት ክርክር እንዳያነሳ፣ ትክክለኛው ሃይማኖት ተወስኖ ተሰጥቶናል፣ በቃ በዚህ ነው መመራት ያለባችሁ ብሎ ይህንን በየግዛቱ ሁሉ እንዲተላለፍ አድርጓል። ቆስጠንጢኖስ የተነሳው በ4ኛው መቶ ክፍለ ዘመን ነው። ይህ ዘመን ወርቃማው ዘመን ተብሏል። ለቤተ ክርስቲያን ቤተክርስቲያን ርስት ያገኘችበት ነው። ቤተ ክርስቲያን ከዋሻ የወጣችበት ነው። በድብቅ ስትሰዋው የነበረውን መስዋዕት፣ በድብቅ ስትሰብከው የነበረውን ስብከት በይፋ አደባባይ ላይ ወጥታ ስለ ኢየሱስ ክርስቶስ አምላክነት፣ ስለ ሐዲስ ኪዳን፣ ስለ ቅዱስ ወንጌል በአደባባይ ያስተማረችበት፣ ምስጢረ ቁርባንን በአደባባይ በይፋ የፈጸመችበት ዘመን ነው ይህ ዘመን። ከዚሁም ጋር ርስት ያገኘችበት ነው ቤተክርስቲያን። በዚህ አዋጅ ውስጥ ቆስጠንጢኖስ ያወጀው አዋጅ አለ። አብያተ ጣዖታት ይትዓጸዋ አብያተ ክርስቲያናት ይትርሃዋ ብሎ ይሄንን በጨለማ ዘመን ታውጆ የነበረውን ውሳኔ የቀየረ ንጉስ ነው። አብያተ ክርስቲያናት ይትዓጸዋ ተብሎ ነበረ በቄሳሮቹ። አብያተ ክርስቲያናት ሁሉ ይዘጉ፣ አብያተ ጣዖታት ይትርሃዋ፣ የጣዖታት ቤቶች ይከፈቱ፣ የሰይጣን ቤቶች ይከፈቱ ብለው በዛን ጊዜ የነበሩ ታላላቅ መሪዎች ከእግዚአብሔር ይልቅ ሰይጣንን ደጋፊዎች ሆኖ አብያተ ጣዖታት ይትርሃዋ ብለው ነበርና አዋጁን በአዋጅ መልሶ ቆስጠንጢኖስ የጣዖታት ቤቶች ይታሸጉ፣ ይዘጉ፣ አብያተ ክርስቲያናት ደግሞ ዳር እስከ ዳር ይከፈቱ ብሎ ለቤተ ክርስቲያን ነፃነት፣ ሙሉ ነፃነት የሰጠ ንጉስ ነው። ወርቃማው ዘመን ተብሏል ብያለሁ። እንግዲህ ቆስጠንጢኖስ አባቱ ቁንስጣ ይባላል። እናቱ እሌኒ ትባላለች። ዘሯ እስራኤላዊት ናት። በእግዚአብሔር ልዩ ፈቃድ ብዙ ፈተና ካለፈች በኋላ ይሄንን እዚህ ላይ መተረክ ጊዜ አይኖረውም። ይሄን አረማዊውን የሆነውን ንጉስ ቁንስጣን በእግዚአብሔር ጥበብ እግዚአብሔር አግብታ ቆስጠንጢኖስን ወልዳለች። እናቱ ግን ቆስጠንጢኖስን ስታሳድገው ከጡቷ ጋራ ቃለ እግዚአብሔር እያስተማረችው ነው፣ ሃይማኖት እያስተማረችው ነው ያሳደገችው። ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ በኋላም በሐዲስ ኪዳን ዓለምን ለማዳን ስለመጣው ስለ መድኃኒታችን ስለ ኢየሱስ ክርስቶስ የነቢያት ትንቢት መፈጸሙን ይወርዳል ይወለዳል የተባለው አምላክ ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም መወለዱን ማስተማሩን፣ መያዙን፣ መገረፉን፣ መሰቀሉን፣ መሞቱን፣ መነሳቱን፣ ወደ ሰማይ ማረጉን ይሄንን ከጡቷን ስታጠባ ልጇን ታስተምረው ነበረ ማለት ነው። ዛሬ የመጀመሪያ አስተማሪዎች እኮ ወላጆች ናቸው ለልጆቻቸው። የመጀመሪያ አስተማሪዎች ለልጆቻቸው የሚያስተማር የሚገባቸው ወላጆች ናቸው። እና የሙሴ እናት ታደርገው እንደነበረ በጥበበ እግዚአብሔር በፈርዖን ቤት ሙሴ እናቱ እንድታሳድገው እግዚአብሔር ፈቅዶ በሰራተኛነት እናቱ ተቀጥራ ሙሴን ታሳድገው እንደነበረ መጽሐፍ ቅዱስ ይነግረናልና እናቱ ስለ ብሉይ ኪዳን ሕግ፣ ስለ ሕገ እግዚአብሔር፣ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ፣ ስለ ቀደምት አበው ታስተምረው ነበር። ሙሴን ከጡቷ ጋራ እያጠባችው ቃለ እግዚአብሔር ትመግበው ስለነበረ በኋላ ሲያድግ የፈርዖንን ቤት ምግብና መጠጥ አልበላም አልጠጣም ብሎ ወጥቶ ተለይቶ ለእስራኤላውያኑ ሁሉ ለወገኖቹ ሁሉ መድኃኒት እንደሆነ፣ ፈውስ እንደሆነ፣ መሪ እንደሆነ፣ ወደ ምድረ ርስት እንዲገቡ ከግብፅ ነፃ እንዲወጡ የነፃነታቸው መሪ እንደሆነ መጽሐፍ ቅዱስ ይነግረናልና ቆስጠንጢኖስንም እንደዚህ ነበር እናቱ ያደረገችው። በኋላ ለቤተ ክርስቲያን ብርሃን ሆነ፣ መድኃኒት ሆነ፣ ርስት ሰጠ። ሃይማኖቱንም በየግዛቱ እንዲስፋፋ የፈቀደ ንጉስ ነው ማለት ነው። በሱ ዘመን ይህ ጉባኤ ተደርጓል ማለት ነው። ዘተወልደ ወአኮ ዘተገብረ ሊቃውንቱን 318ቱን አንድ ያደረገ ቃል ነው ማለት ነው። ይቀጥላል። ዘቦቱ ኩሉ ኮነ ይላል። ጸሎተ ሃይማኖት ላይ ነው ያለነው።